በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። የአርቲስት ዘሪሁን ወዳጆ የቀብር ስነ ስርዓት በዛሬው ዕለት በፊንፊኔ ከተማ ቅድስተ ስላሴ ካቴድራል ተፈጸመ። በአስክሬን ሽኝት መርሃ ግብሩ ጠዋት የአርቲስት ዘሪሁን ወዳጆ አስክሬን ቡራዩ ከሚገኘው የአርቲስቱ መኖሪያ ቤት የተጀመረ ሲሆን በአሸኛኘት መርሃ ግብሩ ላይ በኦሮሚያ ክልል ፖሊስ ማርች ባንድ፣ የአርቲስቱ ቤተሰቦችና ወዳጅ ዘመዶች እንዲሁም የክልልና የፌዴራል መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የአርቲስቱ የቀብር ስነ ስርዓት በቅድስተ ስላሴ ካቴድራል የአርቲስቱ ቤተሰቦችና ወዳጅ ዘመዶቹ እንዲሁም የክልሉና የፌዴራል መንግስት ከፍተኛ የስራ ኃላፊዎች በተገኙበት ተፈጽሟል። አርቲስት ዘሪሁን ወዳጆ ባጋጠመው ሕመም ምክንያት በህንድ ሕክምናውን ሲከታተል ቆይቶ ከቀናት በፊት ህይወቱ ማለፉ ይታወሳል። ለአርቲስቱ ቤተሰብ፣ የስራ አጋሮቹና አድናቂዎቹ በአጠቃላይ ለመላው ህዝብ መጽናናትን እንመኛለን። በሌላ ዜና በአሜሪካ ሀገር ኬትሪንግ ዩኒቨርሲቲ መምህር ተመራማሪና የፖለቲካ ተንታኝ ፕሮፌሰር ሕዝቅኤል ገቢሳ በኦሮሞ ነጻነት ሰራዊትና በመንግስት መካከል የተጀመረው ድርድር ለማሳካት መንግስት የፖለቲካ ቁርጠኝነት ሊኖረው እንደሚገባ ገለጹ። ፕሮፌሰሩ በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በታንዛኒያ የተደረገ ባለው ድርድር ዙሪያ ከኦኤምኤን ጋር ቆይታ አድርገዋል። ነስረዲን ሁሴን።
የኦሮሞ ነጻነት ሰራዊትና መንግስት ወደ ድርድር መግባታቸው የተጠበቀ ነው ይላሉ አስተያየታቸውን ሲጀምሩ ፕሮፌሰር ህዝቅኤል ገቢሳ። መንግስት ወደ ድርድር እንዲገባ ጦርነቱ እያስከተለ ያለው ዘርፈ ብዙ ጉዳትን ጨምሮ ዓለም አቀፍና በአገር ውስጥ የሚደረጉ ጫናዎች አስተዋጽኦ ማድረጋቸውንም ይናገራሉ። ተደራዳሪ ወገኖች በአካል ከመገናኘታቸው በፊት ሲነጋገሩ እንደነበር እሙን ነው ያሉት ፕሮፌሰር ህዝቅኤል በዚህ አግባብ ግልጽ በሆነ መንገድና ሶስተኛ አካልን ባሳተፈ መልኩ ለመነጋገር መስማማታቸውን አንስተዋል። ሰላም ሂደት ነው ያሉት አስተያየት ሰጪው በዚህ የሰላም ሂደት ውስጥ መከባበር እንዲሁም መተማመንን የማጎልበት የሚረዱ እርምጃዎች ይጠበቁ እንደነበረም ገልጸዋል። ከዚህ አንጻር የሰላም ጥሪውን መንግስት ማቅረብ የነበረበት ለዚህ ዓላማ ተብሎ በተዘጋጀ መድረክ ላይ ነበርም ብለዋል። ይህም ብቻ ሳይሆን ሰራዊቱን ጠቅላይ ሚኒስትሩን ጨምሮ የመንግስት ባለስልጣናት ኦነግ ሸኔ በማለት በስሙ ላለመጥራት እየተሄደ ያለበት አካሄድ ለሰላም ሂደቱ የሚጠቅም አለመሆኑንም አንስተዋል። መንግስት ሰራዊቱን በስሙ እንጂ ሌላ ስም ሰጥቶ መጥራት እንደሌለበትም ተናግረዋል። መንግስት ከዚህ በተጨማሪ የኦነግ ከፍተኛ አመራሮችን ጨምሮ በሺህ የሚቆጠሩ የኦሮሞ ፖለቲካ እስረኞችን ቀድሞ በመልቀቅ ሰላም የመገንባት ሂደቱ ላይ መተማመን መፍጠር ይጠበቅበት ነበርም ብለዋል። ይህ በእንዲህ እንዳለ መንግስት በመሬት ላይ እያደረገ ያለው የጦርነት ዝግጅትና የስርዓቱ የጦር አዛዦችን ጨምሮ በተለያዩ መድረኮች የሚናገሩትን የጦረኝነት አባዜ የተጠናወተው አካሄድ በሰላም ሂደቱ ላይ መተማመን እንዳይኖር የሚያደርጉ መሆናቸውንም ገልጸዋል። አቅም ያለው ሶስተኛ አካል የማሳተፍ ጉዳይ ወሳኝ ጉዳይ መሆኑን የሚናገሩት አስተያየት ሰጪው ከዚህ በፊት በአስመራ በቅንነትና ወንድማማቾች ነን በሚል በተገቢው መልኩ ያልተደረገው ስምምነት ዋጋ ማስከፈሉንም አስታውሰዋል። በተለይም አሁን ላይ ባለው ንግግር ውጤት ተገኝቶ ወደ ድርድር የሚገባ ከሆነ በቀጣይ ለሚደረጉ ድርድሮች የደህንነት ማረጋገጫ ድርድር እንዲሁም ወደ ፖለቲካዊ ልባት ማምራትን ጨምሮ የስምምነት ትግበራና ተግባራዊነቱን ማረጋገጥን የመሰሉ እርምጃዎች ይቀጥላሉ ያሉ ሲሆን ይህ ደግሞ ጠንካራ የሶስተኛ አካል ተሳትፎ ይፈልጋል ብለዋል። በኦሮሞ ነጻነት ሰራዊት በኩል ይነሳሉ የሚባሉ ጥያቄዎች በጥቅሉ የህዝቡ መሰረታዊ ጥያቄ የሆነው ራስን በራስ ማስተዳደርና በራስ ዕጣ ፋንታ ላይ የመወሰን መብትን ማረጋገጥ እንደሚሆን ምሁሩ ገልጸዋል። ይህ መብት ከ200 ዓመት በላይ በዓለም ላይ ያስቆጠረና ዓለም አቀፍ እውቅና ያለው እንዲሁም በአገሪቱ ህገ መንግስት ጭምር የተደነገገ መሆኑን ያነሱት ፕሮፌሰር ሕዝቅኤል የዚህ የመብት ጉዳይ የነገሮች ሁሉ መነሻ ነው ብለዋል። በተጨማሪም ይህ የመብት ጥያቄ የኦሮሞ ህዝብ ብቻ ሳይሆን የአገሪቱ ብሔር ብሔረሰቦች ጥያቄ በመሆኑም አስተማማኝ የሆነ አገር አቀፍ ፖለቲካዊ ልባት የሚፈልግ ይሆናል ብለዋል።
በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል ውይይት መጀመሩን የኢጋድ ቃል አቀባይ አስታወቁ። ይህንን ተከትሎ ውይይቱ በኦሮሚያ ደም አፋሳሽ የሆነውን ጦርነት ሊያቆም ይችላል የሚል እምነት እንዳላቸው በርካታ ሰዎች ሲናገሩም ተደምጠዋል። ተጨማሪ አለን።
የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ቃል አቀባይ ኑር ሙሐመድ ሼክ በታንዛኒያ እየተካሄደ ያለው ውይይት ወደ ፖለቲካዊ ስምምነት ያመራል የሚል ተስፋ እንዳላቸው መናገራቸውን የሮይተርስ ዘገባ ያመላክታል። የሰሜን ኢትዮጵያውን ጦርነት ለማስቆም ከትግራይ ኃይሎች ጋር በተደረገው ድርድር የፌዴራል መንግስቱን ወክለው ሲደራደሩ ከነበሩት መካከል የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በመንግስት መወከላቸው ተሰምቷል። እንዲሁም አምባሳደር ሬድዋን ሁሴን የመንግስት ልዑካን እንደሚመሩ ተነግሯል። የፌዴራል መንግስቱና የኦሮሞ ነጻነት ሰራዊት በሚያደርጉት ድርድር ላይ የኖርዌይ፣ የኬንያ፣ የአውሮፓ ህብረት፣ የአሜሪካ ዲፕሎማቶችና የኢጋድ ተወካዮች እንደሚገኙ ከተለያዩ ምንጮች ተሰምቷል። ይህ በእንዲህ እንዳለ ሁለቱም ተደራዳሪ አካላት ስድስት ስድስት ተወካዮችን ልከው የሰላም ውይይቱ መጀመሩን ቢቢሲ ዘግቧል። በኦሮሞ ነጻነት ሰራዊት በኩል ደግሞ የታሪክ ምሁር ፕሮፌሰር መሐመድ ሐሰን እንዲሁም የኦሮሞ ነጻነት ሰራዊት ጠቅላይ አዛዥ አማካሪ የሆኑት ጅሬኛ ጉደታና አብዲ ጣሃ በድርድሩ ላይ ይሳተፋሉ ተብሏል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ከኦሮሞ ነጻነት ሰራዊት ጋር ድርድር ለማድረግ በዝግጅት ላይ መሆኑን ይፋ ማድረጋቸው ይታወሳል። ይህንን ተከትሎ የኦሮሞ ነጻነት ሰራዊትም ከፌዴራል መንግስቱ ጋር ውይይት ለማድረግ ዝግጁ መሆኑን ጉዳዩን አስመልክቶ ባወጣው መግለጫ በኩል አስታውቋል። በተጨማሪም የኦሮሞ ነጻነት ሰራዊት የሰላም ውይይቱ ግልጽነት በተሞላበት መንገድና በቅንነት የሚካሄድ ከሆነ አዎንታዊ ነገር ሊገኝ እንደሚችል በመግለጫው በኩል አመላክቷል። የኦሮሞ ነጻነት ሰራዊት ጠቅላይ አዛዥ መሮ ድሪባ የጥይት ድምጽ ሳይሰማ የኦሮሞ ሕዝብ ጥያቄ መልስ የሚያገኝ ከሆነ በራችን ሁሌም ክፍት ነው ሲሉ ለቢቢሲ አስተያየታቸውን ሰጥተዋል። አክለውም ንግግሩ መጀመሩ ጥሩ ነው፣ በመተማመን ላይ ተመስርቶ ከተካሄደ ለሰላም ወሳኝነት አለው ብለዋል። የፌዴራል መንግስቱ በበኩሉ ሰሞኑን ጦርነት ይብቃ ሰላም እናጽና በሚል መሪ ቃል ባዘጋጀው ፕሮግራም ላይ ችግሮችን በሰላማዊ መንገድ ለመፍታት ያለውን ፍላጎት አሳይቷል።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
የአውሮፓ ህብረት ከኢትዮጵያ ጋር የሚኖረውን ግንኙነት ሙሉ ለሙሉ ለማደስ የሰላም ስምምነት በዘላቂነት መተግበር ላይ የተመረኮዘ መሆኑን ገለጸ። ኦሮሚያን ጨምሮ በተለያዩ የሀገሪቱ ክፍሎች የሚታዩ ውጥረቶች፣ ግጭቶችና የሰብአዊ መብት ጥሰቶች እጅግ እንደሚያሳስቡት ያስታወቀው ህብረቱ ውጥረቱን በማርገብ በዲሞክራሲያዊ መንገድ በውይይት እንዲፈታ ጠይቋል። የአውሮፓ ህብረት ምክር ቤት ትላንት ባወጣው መግለጫ ከኢትዮጵያ ጋር ያለውን ግንኙነት ሙሉ ለሙሉ ለማደስና ሀገሪቱን ለማገዝ ቅድመ ሁኔታ አስቀምጧል።
ህብረቱ የፌዴራል መንግስቱ ከትግራይ ኃይሎች ጋር የደረሱት ስምምነት በዘላቂነት ተተግብሮ ካየሁት ነው ግንኙነቱ ሙሉ ለሙሉ ለማደስና ሀገሪቱን ለማገዝ ፈቃደኛ የምሆነው ብሏል። እንዲሁም ዘላቂ ሰላም እንዲሰፍን ለማስቻል የበኩሉን አስተዋጽኦ ለማበርከት ዝግጁ መሆኑንም ገልጿል። ሁለቱም ኃይሎች ለስምምነቱ ትግበራ ያሳዩትን ቁርጠኝነት ያደነቀው የአውሮፓ ህብረት ምክር ቤት በተለይም የጥይት ድምፅ እንዳይሰማ ማድረጋቸው፣ የሰብአዊ እርዳታ ተደራሽነት መሻሻሉና ብሔራዊ ተሃድሶ ኮሚሽን ማቋቋሙን አወድሷል። የህብረቱ ምክር ቤት በተጨማሪም የሽግግር ፍትህ ሰነድ መዘጋጀቱን በመልካምነቱ ገልጾ መንግስት ሰነዱ ከዓለም አቀፍና አህጉር አቀፍ ህጎች ጋር እንዲያቆራኘው ተነሳሽነት እንዲወስድ ጠይቋል። ነገር ግን ምክር ቤቱ በድጋሚ ሁለቱም አካላት በፈጸሟቸው የሰብአዊ መብት ጥሰቶች ላይ ገለልተኛና ግልጸኝነት ያለው ምርመራ ማካሄድ ጊዜ የማይሰጠው ጉዳይ ነው ብሏል። በመጨረሻም የተለያዩ ባለሀብቶችና የንግድ ድርጅቶች የባንክ አካውንት እንዲታገድ ተወሰነ። የባንክ አካውንታቸው እንዲታገድ የተወሰነባቸው ባለሀብቶችና የንግድ ድርጅቶች ቁጥር 37 እንደሆነም ተገልጿል። የፋይናንስ ደህንነት አገልግሎት ዳይሬክተር በሆኑት አብዱል ሐሚድ ሙሐመድ ተፈርሞ በወጣው ደብዳቤ የፋይናንስ ደህንነት አገልግሎት ሳያውቅ እግዱ እንዳይነሳ ተጠይቋል። ባለሀብቶቹና የንግድ ድርጅቶቹ በየሂሳባቸው ምን ያህል ገንዘብ እንደታገደ ወዲያውኑ እንዲገልጽም አሳስቧል። የፋይናንስ ደህንነት አገልግሎት በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መደገፍን ለመከላከልና ለመቆጣጠር በወጣው አዋጅ መሰረት እንዳስፈላጊነቱ የጥርጣሬ ግብይትን የማገድ ኃላፊነት የተሰጠው መሆኑን ገልጿል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa Dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa.
Obbo Baqqalaa Garbaa.
Hayyuun siyaasaa Dr. Kadiir Hussein.
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
16513295165.
17635686298.
19528469504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisootaa, Minneapolis, St. Paul, USA.